ቲዩብ።
አሁን ያነሳነውን ጉዳይ ስንመለከት በተለይ እርስዎ ይሄን የሚሉት አንደኛ አማራ አማራ የሚሉት የአማራን ሕዝብ ምሽግ ለማድረግ ነው፣ ሁለተኛ ከስልጣን ስለተወገዱ ነው የሚልም አለና ምላሹ ምንድን ነው?
እነ መለስ፣ እነ በረከት እና ሌሎቹ ትልልቅ የጊዜው ባለስልጣኖች በነበሩበት ወቅት እኔ ፊት ለፊት ስጋፈጥ ያልተነፈሱ ሰዎች፣ ዛሬ ከረባት ለብሰው የለውጥ ሐዋርያ ነን የሚሉ ሰዎች ምናልባት በዛ ጊዜ መለስና በረከትን ለማግኘት ሲሽቀዳደሙ የነበሩ ናቸው። እነሱን ያላገኙ ደግሞ የእነ አቦይ ስብሐትና የእነ ጌታቸው ረዳ ሻንጣ ተሸካሚ የነበሩ ሰዎች እንደነበሩ እናውቃለን። ስለዚህ እኔ ለማምንበት ነው እንጂ የምኖረው ምንም አይነት አስከፊ ስርዓት እንኳ ቢሆን ከህሊናዬ ውጭ ለስልጣን ወይም ለጥቅም ብዬ የማውለው አእምሮ የለም ማለት ነው። በለውጡ ሂደትም ዘወር ብላችሁ ከለውጡ ጀምሮ እስካሁን ድረስ ባለው ሁኔታ ብትመለከቱ የማምንበትን ከመናገር ወደኋላ ብዬ የማውቅ ሰው ስላልሆንኩኝ ይሄኛው ትችት ከምን እንደመጣ ትንሽ ይከብዳል ማለት ነው። እርግጥ ተቺዎቼ ተቀላቢ የሚባሉት ስለሆኑ ደስ ብሎኛል። በዚህ መልኩ የሚከሱኝ ከሌላው ወገን የሚቀለቡና የሌላውን ፍላጎት ለማስፈጸም የሚንቀሳቀሱ ስለሆኑ የኢትዮጵያ ሕዝብና የአማራ ሕዝብ ደግሞ ስለሚገነዘባቸው ደስ ብሎኛል። ምክንያቱም እነሱ ስለ እኔ ተናገሩ ማለት እኔም promote አደረጉኝ ማለት እነሱ ጥሩ ናቸው ቢሉኝ አፍር ነበር። ምክንያቱም የእኔ ጉዞ ወደ አላስፈላጊው መንገድ እየተጓዝኩ ነው ብዬ ስለማስብ ማለት ነው። በዚህ አንጻር ሳየው እነዚህ የሚተቹት በጣም ውስን የምናውቃቸው ቀለብ የሚሰፈርላቸው ቤት መኪና የሚሸለሙ እና የአማራን ትግል እና የኢትዮጵያን ሕዝብ ትግል ለማዳፈን ሌት ተቀን የሚጥሩ በመሆናቸው ከነሱ ምስጋና እና ድጋፍ መፈልግ ሰው ስላልሆንኩ እነሱ ስላመጡት ብዙ ያስከፋኝ ነገር አለመኖር ነው። መላው የኢትዮጵያ ሕዝብ የአማራ ሕዝብ እንደዛ ብሎ ቢሆን ቆሜ ስህተት የት ላይ ነው ለማለት ሞክር ነበር። እነዚህ የፈለጉት ለምንድን ነው ብላችሁ ካሰባችሁ ግን የአማራን cause የሚያነሳ ኃይል ሁሉ እኔም ብቻ አይደለም ሌላውን ሁሉ አንገት ማስደፋት አለብን የሚል የተቀናጀ እና የተሳሳተ መንገድ አለ። በዚህ መልኩ የአማራን ሕዝብ ማስደፋት አይቻልም። እረፍት ማግኘት ከፈለጉ፣ የአማራን ሕዝብ ልብ ማግኘት ከፈለጉ ዮሐንስን ወይም ዮሐንስ መሰሎችን ማጥቃትና መተቸት ሳይሆን የአማራን ሕዝብ ጥያቄ በአግባቡ ቆሞ መመለስ ብቻ ነው መፍትሄ ሊሆን የሚችለው። እኔን ልሳኔን መያዝ አይችልም። እንኳን የቀለብተኛ እናውቃቸዋለን፣ ስንት መኪና እንደወሰዱ፣ ስንት ቦታ እንደወሰዱ፣ ስንት ቤት እንደወሰዱ። ዋና ፍሬያችን እነሱ አይደሉም። ዋናው cause ኣችን እዚህ ላይ ነው ብለን ነው። አስፈላጊ ሲሆን ግን የእነሱንም ማንነት እያወጣን የምንታገላቸው እንጂ አንገታችን ደፍተን በእነሱ ሸሽተን አቀርቅረን የምንኖር እንዳልሆን ማወቅ አለብን። መደበቂያ እኔ ራሴን ችዬ የምቆም ሰው ነኝ። ባላ ምርኩዝ እና መደገፊያ በአሁኑ ጊዜ የሚያስፈልግ ሰው አይደለሁም። ስልጣን ማግኘት ባፈልግ ኑሮ ደግሞ አቋራጩ መንገድ አውቀዋለሁ። ጌታዬ ጌታዬ ማለት ማጨብጨብ ለእኔ ሕሊና የተሰራ ስላልሆነ ነው እንጂ እሱ ማድረግ እችላለሁ። የተመረጠ ሌባ መሆን እችላለሁ። ይሄን ላደርግ ሕሊናዬ አይፈቅድም ማለት ነው። የአማራን ሕዝብ መደበቂያ የማደርገው የትኛውን ስርቆት ሰርቄ ነው? በብሔር ምሽግ የሚደበቁ ሰዎች ሌቦች፣ አጭበርባሪዎች እና ጸረ ሕዝቦች ናቸው እስካሁን የምናውቃቸው። እኔ የፓርቲ ገንዘብ አልሰረቅኩ ወይ እንዲባክን አልፈቀድኩም። ሰሊጥ ሰርቄ አልመጣሁ ወይ አልሸጥኩ ወይ ዘርፍ ያለው የምባል ሰው አይደለሁም። ስለዚህ መደበቂያ የሚያስፈልገኝ ሰው አይደለሁም ማለት ነው። ለሕሊናዬ እንዲሁም ደግሞ ለወከለኝ ሕዝብና ለምኖርባት ሀገር በማንኛውም ሁኔታና በማንኛውም ጊዜ ማንኛውንም ዋጋ ለመክፈል የተዘጋጀሁ ሰው መሆኔን መግለጽ እፈልጋለሁ።
አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ወስዶ አይጸናም እንጂ እንደ መተካት።